የተወደዳችሁና የተከበራችሁ የአልአንደሉስ ቲዩብ አድማጮች እንደምን ሰንብታችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚህች አጠር ያለች ዝግጅት ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ያጋጠማቸው አስቸጋሪው ቀን የምትል አጠር ያለች ማስታወሻን ወደ እናንተ እናደርሳለን። ተከታተሉን። ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ካጋጠማቸው አስቸጋሪ ቀናት መካከል ዋነኛው ወደ ጣኢፍ በተጓዙ ጊዜ ያጋጠማቸው ሁኔታ ነው። ይህ ቀን ለረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ያጋጠማቸው የከፋ ቀን ነበር። ጣኢፍ ከመካ ከተማ ወጣ ብላ የምትገኝ አነስተኛ ከተማ ስትሆን በሁሉም አቅጣጫ በተራሮች የተከበበች ጥንታዊ ከተማ ናት። ከመካ 70 ኪሎ ሜትር አካባቢ ትርቃለች። ከኢስላም በፊት ላት የሚባል ጣዖት የሚመለከው ጣኢፍ ውስጥ ነበር። ረሱል ሰለላሁ ዐለይሂ ወሰለም በህይወት ሳሉ ካጋጠማቸው አስቸጋሪው ቀን ጣኢፍ ላይ ያጋጠማቸው ነው። ወቅቱ በራሱ ለረሱል ከባዱ ጊዜ ነበር። ቁረይሾች ረሱል ላይ የሚያደርሱትን ጥቃት ያጠናከሩበት ዘመንም ነበር። ይህም የሆነው ረሱል ሰለላሁ ዐለይሂ ወሰለም አጎታቸው አቡ ጣሊብና ባለቤታቸው ኸዲጃ ከዚህ ዓለም በሞት ተለይተው ስለነበር ነው። አቡ ጣሊብ ምንም እንኳ ኢስላምን ባይቀበሉም ቁረይሾች ዘንድ ትልቅ ክብር ስለነበራቸው ረሱልን ከማንኛውም ጥቃት ይጠብቋቸው ነበር። ኸዲጃም እንዲሁ ሁሌም ከረሱል ጎን ነበሩ። ታዲያ እነዚህ ወሳኝ ሁለት ግለሰቦች በመሞታቸው ምክንያት ረሱል ሰለላሁ ዐለይሂ ወሰለም እጅግ አዝነው ነበር። ብቸኝነትም ተሰምቷቸዋል። በአንድ በኩል የቅርባቸውን ሰዎች በማጣታቸው ሐዘን አለ፣ በሌላ በኩል ደግሞ የዘመዶቻቸው ቁረይሾች ጥቃት። ታዲያ በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ መኖሩ ከበዳቸው፣ ብቸኝነትም ተሰማቸው። በህዝቦቻቸውና ዘመዶቻቸው ተስፋ ቆረጡ። እናታችን አይሻ ሲናገሩ አንድ ቀን ረሱልን ጠየቅኳቸው ይላሉ። በህይወቱ ከኡሑድ ጦርነት በላይ ያስቸገረዎትና የከበደዎት ቀን የትኛው ነው በማለት ጠየቅኳቸው ይላሉ። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ጣኢፍ ላይ ያጋጠማቸውን ችግር በማስታወስ ሁኔታውን በዝርዝር ለእናታችን አይሻ አስረድተዋቸዋል። ሐዲሱን ቡኻሪ ዘግበውታል። እናታችን አይሻ እንዲህ በማለት ነበር ረሱልን የጠየቋቸው። هل أتى عليك يوم كان أشد من يوم أحد؟ ከኡሑድ ቀን በላይ የከፋና የከበደ ቀን አጋጥሞት ያውቃል? በማለት ጠየቋቸው። قال لقد لقيت من قومك ما لقيت وكان أشد ما لقيت منهم يوم العقبة በማለት ነቢዩ ንግግራቸውን ጀምረው ረዘም ያለ ማብራሪያ ሰጥተዋቸዋል። ለቀድ ለቂቱ ሚን ቀውሚኪ ማ ለቂት የሚለው የረሱል አባባል የሁኔታውን ክብደት ይገልጻል። ህዝቦችሽ ከባድ ችግር አድርሰውብኛል፣ ከሁሉም ግን የዓቀባው ቀን ይብሳል። የዓቀባው ቀን ያሉት ጣኢፍ ላይ የደረሰባቸውን ችግር ነው። ቀደም ሲል እንዳነሳነው ቁረይሾች የረሱልን አጎትና የባለቤታቸውን ኸዲጃ ሞት የፈጠረውን ክፍተት ተጠቅመው ረሱልን ማስቸገር ጀመሩ። ረሱል በመካ ሰዎች ተስፋ በመቁረጣቸው ምናልባት ወደ ጣኢፍ ብሄድ እነሱ ይቀበሉኝ ይሆናል፣ ዳዕዋዬንም በመቀበል ይረዱኝ ይሆናል በማለት ወደ ጣኢፍ ተጓዙ። እንደ ልጃቸው የሚያዩት ዘይድም አብሯቸው ነበረ። ጣኢፍ ደርሰው የጣኢፍ ዋና ዋና የሚባሉ ሰዎችን አነጋገሩ። ነቢይ መሆናቸውንም ነገሯቸው። ቁርአንም ቀሩላቸው። በሚያሳዝን ሁኔታ የጣኢፍ ሰዎች ረሱል እንደጠበቋቸው ሆነው አልተገኙም። እነዚህ የጣኢፍ ትልልቅ የተባሉት ሰዎች የአካባቢውን ወጣቶች፣ ባሪያዎችን እንዲሁም ሕፃናትን በሙሉ በመጥራት የድንጋይ እሩምታ እንዲወርድባቸው አድርገዋል። ዘይድ አብሯቸው ቢኖርም ረሱልን ሙሉ ለሙሉ መከላከል ግን አልቻለም። ረሱል ሰለላሁ ዐለይሂ ወሰለም እግሮቻቸው ተጎዱ፣ ደማቸው ፈሰሰ፣ ጫማቸውም በደም ተሞላ። ዘይድም እንዲሁ ጭንቅላቱን ተፈንክቶ ደሙ ይፈስ ነበር። እንደምንም ብለው ከተማዋን ለቀው በመውጣት አንድ እርሻ ያለበት ስፍራ ተቀመጡ። ረሱል ሰለላሁ ዐለይሂ ወሰለም ወደ መካ መመለሱም ከብዷቸው ነበር። መካ ቢመለሱ የሚጠብቃቸውን ያውቁታል። ጣኢፍም እንደጠበቋት አልሆነችም። ነገሩ ሁሉ በእንቅርት ላይ ጆሮ ደገፍ ሆነባቸው። ረሱል ሰለላሁ ዐለይሂ ወሰለም ሐዘን ላይ ከመሆናቸውም በላይ በዘመዶቻቸው መከዳትና መገለል ደርሶባቸዋል። ተስፋ የጣሉባት ጣኢፍም በሳቸው ላይ አመጸች። ረሱል ሰለላሁ ዐለይሂ ወሰለም እጅግ አዘኑ፣ ተጨነቁ፣ ዱዓም ማድረግ ጀመሩ። اللهم إليك أشكو ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين. أنت رب المستضعفين وأنت ربي، إلى من تكلني؟ إلى بعيد يتجهمني أم إلى عدو ملكته أمري؟ إن لم يكن بك علي غضب فلا أبالي، ولكن عافيتك هي أوسع لي. أعوذ بنور وجهك الذي أشرقت له الظلمات وصلح عليه أمر الدنيا والآخرة أن يحل علي غضبك أو أن ينزل بي سخطك، لك العتبى حتى ترضى، ولا حول ولا قوة إلا بك. ይህ ዱዓ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ጣኢፍ ውስጥ ጉዳት ከደረሰባቸው በኋላ ያደረጉት ታዋቂ ዱዓ ነው። የዱዓው መንፈስ ባጭሩ ይህንን ይመስላል። ጌታዬ ሆይ፣ ድክመቴን፣ ዘዴ ማጣቴን፣ ጉዳቴን ሁሉ ላንተ እነግራለሁ። አንተ ፈጣሪዬ ነህ፣ የአዛኞች ሁሉ አዛኝ የሆንክ ጌታ፣ ለማን ተውከኝ? ለጠላት አሳልፈ ሰጠኸኝ? ተቆጥተኸኝ ካልሆነ ምንም አይመስለኝም። አንተ ካልተቆጣኸኝና ካልተውከኝ አልጨነቅም። ያንተ ቁጣ እኔ ላይ ከሚወርድ ባንተ እጠበቃለሁ። እስክትወደኝና እስክትምረኝ ድረስ ወደ አንተ እጠጋለሁ። ካንተ በስተቀር ዘዴና ብልሃትም ሆነ ችሎታ ያለው የለም በማለት ነበር እንግዲህ አላህን የለመኑት። ረሱል ሰለላሁ ዐለይሂ ወሰለም በዱዓቸው ማንንም አልረገሙም፣ አልተራገሙም። ይልቁንም ስጋታቸው የነበረው አላህ ተቆጥቶብኝ ይሆናል፣ ትቶኝ ይሆናል የሚል ነበር። ቀደም ሲል እንዳየነው ረሱል ሰለላሁ ዐለይሂ ወሰለም ከዘይድ ጋር በመሆን ጣኢፍን ለቀው ከተማዋ ዳርቻ አካባቢ አንድ ስፍራ ላይ ተቀምጠው ነበር። ረሱል ሰለላሁ ዐለይሂ ወሰለም በወቅቱ የነበራቸውን ሀሳብና ጭንቀት ቀደም ሲል ባነበብነው ሐዲስ ላይ ለእናታችን አይሻ ገልጸውላታል። ስለ ሁኔታው ሲናገሩም እንዲህ አሉ። فانطلقت وأنا مهموم على وجهي فلم أستفق إلا وأنا بقرن الثعالب فرفعت رأسي فإذا أنا بسحابة قد أظلتني فنظرت فإذا فيها جبريل فناداني فقال إن الله قد سمع قول قومك لك وما ردوا عليك وقد بعث الله إليك ملك الجبال لتأمره بما شئت فناداني ملك الجبال فسلم علي ثم قال يا محمد እያለ ሐዲሱ ይቀጥላል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። በሐሳብ ተጨንቄ ከጣኢፍ ወጣሁ። ከተቀመጥኩበት ስፍራ በድንገት ከበላይ ዳመና ነገር አየሁ።
ቀና ብዬ ስመለከት ከደመናው ውስጥ ጅብሪልን አየሁት ይላሉ። ጅብሪልም ሰላምታ ካቀረበላቸው በኋላ እንዲህ አላቸው፣ አላህ የህዝቦችህን ምላሽ ሰምቷል፣ ምን እንዳሉህ ሰምቷል፣ ጥሪህንም እንዳልተቀበሉ አውቋል። አንድ መላኢካም ልኮልሃል። የተራራዎች መልአክ ነው። ተራራዎችን እንደፈለገ የሚያደርግ መልአክ ነው። አላህ ሱብሓነሁ ወተዓላ የፈለግከውን ነገር እዘዘው ይፈጽምልሃል ብሎሃል አላቸው። ረሱል ሲናገሩ ይህ የተራራዎች መላኢካም ጠራኝ ሰላምም አለኝ ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ለተራራው መልአክ ሰላምታ ከመለሱለት በኋላ በመካከላቸው የነበረውን ንግግር ስንመለከት የረሱልን ማንነት በሚገባ እንረዳለን። ፈናዳኒ መለኩል ጂባሊ ፈሰለመ ዐለይ ثم قال يا محمد فقال ذلك فيما شئت إن شئت أن أطبق عليهم الأخشبين። የተራራው መልአክ እንዲህ አላቸው፣ ያ ሙሐመድ፣ አንተ ከፈለክ እነዚህን ሰዎች በሁለቱ ተራራዎች መካከል አጣብቃቸዋለሁ። ያንተን ትዕዛዝ ብቻ ነው የምጠብቀው። ሁሉም የሚሆነው ባንተ ፍላጎት መሰረት ነው ነበር ያላቸው። ሰዎቹን ለመበቀል ቀላልና ፈጣን መፍትሄ ነበር። ረሱል እሺ በሚሉባት ቅጽበት ተራራዎቹ ይጣበቃሉ፣ ሰዎቹም ከመቅጽበት ድምጥማጣቸው ይጠፋል። አለቀ። ይህ ለመልአኩ ደቂቃ የማይፈጅበት ስራ ነው። ራሳችንን በሳቸው ቦታ አድርገን ማሰብ ነው። እዚህ ላይ አንድ ልብ ማለት ያለብን ጉዳይም አለ። አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ያሳያቸውን ፍቅር፣ አላህ ከፈጠረው ፍጥረት በአጠቃላይ እንደ ነቢያችን ሰለላሁ ዐለይሂ ወሰለም የሚወደው የለም። ታዲያ እሱ የሚወዳቸው ሰው እንዲህ ሲንገላቱ ወዲያውኑ ሊበቀልላቸው ፈለገ። አላህ ሱብሓነሁ ወተዓላ ራህማን ነው፣ ረሒም ነው፣ አዛኝ ነው። በተጨማሪም መጥፎ ተግባራት ሲፈጸሙ ደግሞ እጅግ በጣም ቁጡ ነው፣ ሀያል ነው። አላህ እንዲህ ብሏል፣ የኔን ወልይና የቅርብ ሰው በጠላትነት የነካብኝን ሰው ጦርነት ነው የማውጅበት፣ እበቀለዋለሁ ይላል። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ። ይህ ሐዲስ አልቁድስ ላይ የተመዘገበ የአላህ ሱብሓነሁ ወተዓላ ንግግር ሲሆን አስፈሪ ከሚባሉ ንግግሮቹም አንዱ ነው። መን ዓዳ ሊ ወልየን ሲል ረሱልን ብቻ አይደለም፣ ማንኛውንም ለአላህ የቀረበን ሰው አላህ እንደሚከላከልለት የተናገረበት ንግግር ነው። አላህ ሱብሓነሁ ወተዓላ የሚወዳቸውን ሰዎች አዛ እንዳናደርግ እያስጠነቀቀን ነው። ሳናስበውም ቢሆን የአላህ ሰዎችን አዛ ከማድረግና ከማስቸገር መቆጠብ ይኖርብናል። አላህ የሚወዳቸውን ሰዎች ካስቸገርንና አዛ ካደረግን የሚጠብቀን የአላህ ቁጣ ብቻ ነው። አላህ ወልዬ የቅርቤ የሚላቸውን ሰዎች ካስቸገርን አላህ ሱብሓነሁ ወተዓላ እኛ ላይ ጦርነት ነው የሚያውጀው፣ ይበቀለናል፣ ያጠፋናል። ይህንን በሚገባ መረዳት ይኖርብናል። አላህ ደግሞ ሰዎችን በምን ምክንያት ሊወዳቸው እንደሚችል አይታወቅምና ጥንቃቄ ያስፈልጋል። እነዚህ የአላህ የቅርብ ሰዎች የሚባሉት የግድ ሸይኾችና ወይም ዓሊሞች ብቻ ላይሆኑ ይችላሉ። አላህ አንድን ሰው በምን ምክንያት እንደሚወደውም አይታወቅምና ከሰዎች ጋር የሚኖረንን ግንኙነት ጥንቃቄ በተሞላበት መልኩ መምራት ይኖርብናል። አላህ ከማንም በላይ አዛኝ ነው፣ ቅጣቱም ያን ያህል ከባድ ነው። ታዲያ አላህ ከፈጠረው ፍጡር ሁሉ አብልጦ የሚወዳቸው ረሱል ሰለላሁ ዐለይሂ ወሰለም በሕይወታቸው አይተውት የማያውቁትን ጭንቀት የፈጠሩባቸውን ሰዎች እንዴት ሊበቀላቸው እንደሆነ ለረሱል በመልአኩ አማካኝነት ነግሯቸዋል። ረሱል ሰለላሁ ዐለይሂ ወሰለም ካሉበት ስፍራ ሳይንቀሳቀሱ መልአኩም በቅጽበት ሰዎቹን ማጥፋት እንደሚችል ተነግሯቸዋል። አማራጭም ተሰጥቷቸዋል። ለዚህ አማራጭ ታዲያ የረሱል ምላሽ ምን ነበር?
አዛኙና ሩህሩሁ የኛ ነቢይ ምላሻቸው እንዲህ የሚል ነበር። በል አርጁ አን ዩኽሪጀ አላሁ ሚን አስላቢሂም መን ያዕቡዱ ላሀ ወሕደህ ላ ዩሽሪኩ ቢሂ ሸይአ። ረሱል ሰለላሁ ዐለይሂ ወሰለም ለመልአኩ እንዲህ አሉት፣ አይ አይሆንም፣ እንደዚያ አታድርግ። እኔ እነዚህ ሰዎች ከሚወልዷቸው ልጆች መካከል አላህን ብቻ የሚገዙና በአላህ የማያሻርኩ ሰዎች ይወለዳሉ ብዬ ተስፋ አደርጋለሁ ነበር ያሉት። ይህ የረሱል ታሪክ የረሱልን ኢኽላስ ያሳየ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሕይወታቸውን በሙሉ ለአላህ ሱብሓነሁ ወተዓላ እንደሰጡ ያመላክታል። ነቢዩን ሰለላሁ ዐለይሂ ወሰለም የሚያስጨንቃቸው የራሳቸው ሕይወት አይደለም። የሚጨነቁት ለኡማውና ለሕዝቡ እንደሆነም ታሪኩ ያሳያል። ይህ ትልቅ መስዋዕትነት ነው። ሰለላሁ ዐለይሂ ወሰለም። ኻሊድ አቢ ጀብል አልዑድዋኒ የሚባል አንድ ሰሓባ ወጣት ሳለ ረሱል ሰለላሁ ዐለይሂ ወሰለም ጣኢፍ ሲገቡ ያጋጠማቸውን ሁኔታ በማስታወስ ተናግሯል። ሰሒህ ኢብን ሒባን ውስጥ ተዘግቦ ይገኛል። ረሱል ሰለላሁ ዐለይሂ ወሰለም ጣኢፍ ውስጥ በድንጋይ ሲመቱ እኔ እዚያው ነበርኩ ይላል ኻሊድ። በወቅቱ ወጣት ነበርኩ። እሳቸው ዱላ ተደግፈው ወሰማኢ ወጣሪቅ እያሉ ቁርአንን ሲያነቡ አድምጫቸዋለሁ። ታዲያ በዛ በጃሂልያ ዘመን ያዳመጥኩትን የእሳቸውን ንግግር ማለትም ወሰማኢ ወጣሪቅ የሚለውን የቁርአን አንቀጽ በቃል ያዝኩት ይላል። ይህ ሰው ሙስሊም አልነበረም። ይህ ወጣት በዚያን ጊዜ አላመነም፣ ሙሽሪክ ነበር። ነገር ግን ንግግራቸው ጥልቅ ስለነበርና ስለማረከው በቃሉ ይዞታል። ኢስላምን እስክቀበል ድረስም በጭራሽ አልረሳሁትም ይላል። ከዓመታት በኋላ ይህ ሰው ኢስላምን ለመቀበል ረሱል ዘንድ መጥቶ ለረሱል ሰለላሁ ዐለይሂ ወሰለም ታሪኩን አጫውቷቸዋል። ረሱል ሰለላሁ ዐለይሂ ወሰለም ጣኢፍ ውስጥ በድንጋይ ሲመቱ ማየቱንና እንዲሁም ወሰማኢ ወጣሪቅን መቅራታቸውን አስታውሷቸው እስከ አሁን ድረስ በቃሉ እንደያዘው ነግሯቸዋል። ለሳቸውም ይህን አንቀጽ አነበበላቸው። አዎ፣ አንዳንዴ የረሱል ዳዕዋ ህዝብ ፊት ቁርአንን ማንበብ ብቻ እንደነበር ብዙዎች ይናገራሉ። በተለይም ሱረቱ ጣሪቅን ይጠቀሙ እንደነበር ይነገራል። ከዚህ የምንረዳው እንግዲህ ዳዕዋን በተቻለ መጠን ማዳረስ ነው። ማን እንደሚሰማንና በንግግራችን ማን እንደሚማረክ አይታወቅምና በተቻለ መጠን በአቅራቢያችን ላሉ ሰዎች ዳዕዋ ማድረግ እንደሚኖርብን ከዚህ ጉዳይ መረዳት ይቻላል። ዳዕዋ ማድረግ ስንል የግድ ህዝብ በተሰበሰበበት ቦታ ላይ ነው ማለታችን አይደለም። ለአንድ ሰውም ቢሆን ባገኘነው አጋጣሚ ዳዕዋ ማድረግ እንችላለን። ረሱል ሰለላሁ ዐለይሂ ወሰለም ዱላቸውን ተደግፈው ወሰማኢ ወጣሪቅን ሲቀሩ የሰማው ይህ ሰው በንግግራቸው ምን ያህል እንደተመሰጠና በቃሉም እንደያዘው አይተናል። የኋላ ኋላ እንግዲህ የሰቂፍ ጎሳዎች ማለትም የጣይፍ ሰዎች ወደ ረሱል መጥተው ቃል ኪዳን ገብተው ይመለክ የነበረው ላትም ተደምስሶ ኢስላምን ሙሉ በሙሉ ተቀብለዋል። ጣኢፍ ሙሉ በሙሉ የሙስሊም ከተማ ሆና ነበር። የጣኢፍ ሰዎች በብዛት ታቢዒን ነበሩ። ብዙ ሰሓባዎችን ከጣኢፍ አናገኝም። ምክንያቱም ኢስላምን የተቀበሉት እጅግ ዘግይተው ስለነበር ነው። አድማጮቻችን እንግዲህ በሌላ ጊዜ በሌላ ዝግጅት ብቅ እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።